የኢትዮጵያ አትሌቲክስ ፌዴሬሽን ነገና ከነገ ወዲያ በሚያከናውነው 28ኛ ጠቅላላ ጉባኤ የፌዴሬሽኑን ፕሬዝዳንትና ስራ አስፈጻሚ አባላትን ምርጫ ያከናውናል። አማራ ክልል ለስራ አስፈጻሚ እጩ ያደረጋቸው ዶክተር ዘላለም መልካሙ ቢመረጡ በዘርፉ በትምህርትና በአመራርነት ያካበቱትን ልምድ ተጠቅመው ውጤታማ ስራ ለመስራት ማቀዳቸውን ተናግረዋል። ታሪኳ ይኔዋ።
ከዩኒቨርሲቲ ጀምሮ አትሌቲክስን ፍላጎት ኑሮኝ በዲግሪ level ስንማር elective የሚባል በመጨረሻ ዓመት የሚመረጥ አለ። አትሌቲክስን መርጬ ከዛም በኋላ ማስተርስ ወይም ሁለተኛ ዲግሪንም በአትሌቲክስ፣ ሶስተኛ ዲግሪንም ደግሞ በአትሌቲክስ የተማርኩ ነኝ። በዚህ ምክንያት ከ2000 ዓመተ ምህረት ጀምሮ በአማራ ክልል የቴክኒክ ኮሚቴ አባል በመሆን፣ ከዛም የስራ አስፈጻሚ አባል፣ ተቀዳሚ ምክትል ፕሬዚዳንት፣ በመጨረሻም ክልሉን በፕሬዚዳንትነት እየመራሁ ያለው ነው። በዚህ በአትሌቲክስ ህይወቴ የ IAAF የሶስተኛ ደረጃ የአትሌቲክስ የአሰልጣኝነት ስልጠና የወሰድኩ ባለሙያ ነኝ። በመጀመሪያ ደረጃ የብሔራዊ ፌዴሬሽኑ ራዕይና ተልእኮ ምንድን ነው? ለምሳሌ ተልእኮውን ብንወስድ በመላ ሀገሪቱ የአትሌቲክስን ስፖርት በማስፋፋትና በማልማት ተተኪ አትሌቶችን በብዛትና በጥራት በማፍራት በአህጉር አቀፍ በዓለም አቀፍ ውድድሮች ላይ ውጤታማ መሆን ይላል። ስለዚህ ተተኪ አትሌቶች እንዲፈሩ፣ ተተኪ አትሌቶች በብዛትም እንደገና በጥራትም እንዲፈሩ የበኩሌን አስተዋጽኦ አበረክታለሁ። የአሰልጣኞች ምርጫ፣ የአትሌቶች ምርጫ፣ በውድድር ማን መሳተፍ አለበት የሚሉትን ግልጽ በሆነ መንገዱ አይደለም ለአትሌቱ፣ ለአሰልጣኙ፣ ለሕዝብ ራሱ በተገቢው መንገድ ወቅታዊ በሆነ መልኩ እንዲደረስ የበኩሌን አስተዋጽኦ አበረክታለሁ። ሌላው አገራችን እንግዲህ ከምትታማበት አንዱ የእድሜ ተገቢነት ጥያቄ ነው። ማንኛውም ስፖርት የሚለካው በውድድር ነው። ውድድር ደግሞ ስራ መስራትና ለመስራት ግን በአግባቡ የምትፈትሽበት መለኪያ ነው። ኢትዮጵያ ሀገራችን ጸረ ዶፒንግ ኤጀንሲ ወይም ዋዳ የሚባለው ጋር የስምምነት አላት። ይህን ደግሞ የግንዛቤ እንዲሁም ደግሞ ትግበራ አትሌቶች፣ አሰልጣኞች ወይም በአትሌቶች ዙሪያ ያሉ ማንኛውም አካላት ትኩረት ሰጥቶ እንዲሰራበት የበኩሌን አስተዋጽኦ አበረክታለሁ። ከኦሎምፒክ ኮሚቴ ጋር ያለውን ግንኙነት፣ የኦሎምፒክ ኮሚቴ የስራ ድርሻ ምንድን ነው? ኦሎምፒክ ቻርተር በተመለከተ የአትሌቲክስ ፌዴሬሽን የስራ ኃላፊነት ምንድን ነው የሚለውን ለይተን በአግባቡ በተለይ ደግሞ ቀጣይ የሎስ አንጀለስ ኦሎምፒክ ላይ ህዝባችን የተከፋ ህዝባችን አንገቱን ቀና የሚልበትን መንገድ የራሴን አስተዋጽኦ አበረክታለሁ ብዬ አስባለሁ። የትም ብሄድ ክልሌን ጋር መስራቴን ማቆም አይመስለኝም። ምክንያቱም ክልሉ አብቅቶኛል። በቀጥታም በተዘዋዋሪ አትሌቲክስ ማለት ዘላለም፣ ዘላለም ማለት አትሌቲክስ እንደሆነ ያደረገኝ የአማራ ክልል ወጣትና ስፖርት አትሌቲክስ ፌዴሬሽን በመሆኑ ክልሉን ከአትሌት ምልመላ ጀምሮ እስከ ማልማት፣ የስፖርት ማዘውተሪያ ስፍራዎች በአጠቃላይ ግብዓትን በማሟላት ረገድ ከሌሎቹ ጋር በመሆን መመሪያውን መሰረት በማድረግ ደግፋለሁ፣ አግዛለሁ።
የኢትዮጵያ ከፍተኛ ሊግ 10ኛ ሳምንት ጨዋታዎች ትናንት ሲጀምሩ ደሴ ከተማ አሸንፏል። እንጅባራ ከተማ ደግሞ ለአራተኛ ተከታታይ ጊዜ ተሸንፏል። በምድብ 2 ደሴ ከተማ የካ ክፍለ ከተማን በማሸነፍ የምድቡን መሪነት ተረክቧል። ደሴ ከተማ 2-1 በረታበት ጨዋታ ጄላን ከማል በፍጹም ቅጣት ምትና የየካው ወርቁ አዲስ በራሱ ላይ ያስቆጠሯቸው ግቦች ለድል አብቅተዋቸዋል። ደሴ ከተማ በውድድር ዓመቱ አንድ ጨዋታ ብቻ የተሸነፈ ሲሆን በምድቡ 23 ነጥብ በመያዝ መሪነቱን ተረክቧል። የምድቡ መሪ የነበረው ነገሌ አርሲ ዛሬ ረፋድ ላይ በስልጤ ወራቤ 3-2 ተሸንፏል። ተከታታይ ሽንፈት ያጋጠመው ነገሌ አርሲ መሪነቱን ለደሴ ከተማ አስረክቧል። በምድቡ ሌላ የትናንት ጨዋታ ኦሜድላ ሻሸመኔ ከተማን 2-0 አሸንፏል። የሱሉልታና ቦዲቲ ጨዋታ 1-1 ተጠናቋል። በምድቡ ዛሬ ሀላባ ከተማ ከአክሱም ከተማ እንዲሁም ንብ ከአዲስ አበባ ዩኒቨርሲቲ ይጫወታሉ። በምድብ 1 ትናንት እንጅባራ ከተማ በአዲስ አበባ ከተማ አስተዳደር 2-0 ተሸንፏል። አራተኛ ተከታታይ ሽንፈቱም ሆኗል። በእንጂ ማጅቡና ደግሞ ወልቂጤን 2-1 ረቷል።
ዛሬ ደደቢት ከደብረ ብርሃን ከተማ በምድቡ የሚያደርጉት ጨዋታ ትኩረት ስቧል።